በቃ ወንዶች ያስቸግሩኛል። ከዛ አንዱ በቃ ሽጉጥ ራሱ መዘዘብኝ፣ በሞተር ሊገጨኝ አለ። Group ያላቸው ወንዶች እዛ ጋር ቁጭ ብለው ነበር፣ ከኛ አጠገብ ማለት ነው። ጭፈራ ቤት ነው ቤቱ፣ እኛ ውጪ ነው የተቀመጥነው። ከዛ ሰወረኝ። ሲሰውረኝ በስመ አብ ወወልድ ወመንፈስ ቅዱስ በስላሴ ስም እኔ ምን ብዬ ልበል? በጣም በቃ የሚያስጨንቅ፣ ግቢ፣ እኔ ምንም አልልሽም ሲለኝ ምንም በቃ አላመንኩም። ከዛ ጥበቃው ነበረ፣ ፔንሲዮን ነው። በቃ ምንም አይልሽም፣ መጀመሪያ ለምን መጣሽ ሲል አይ ወንዶች ደግሞ ያስቸግሩኝ ጀመር እዛው። በቃ ሁሉም ወንድ ያው ለሌላ ነገር ያስብሃል። ከዛ ስትቃወመው በቃ በወይን የሚዘገንን ነገር፣ ድመት የሚያክል ግን የጥጃ ምስል በደም የተጨማለቀ አምጥተው ይጥላሉ ምናምን። መጀመሪያ የኤችአይቪ ምርመራ ነው የምትመረመሩ ተባልኩኝ። እሺ ብዬ ከባለቤቶች ጋር ተባልኩኝ ማለት ነው። እሺ ኧረ ምንም አልልሽም አለኝ። እኔም መታለል አለኝ። ስንሄድ በቃ ሊደፍረኝ ሞከረ እዛ ማለት ነው።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ የምትገኙ እህት ወንድሞቻችን፣ በመላው ዓለም ሆናችሁ ይሄንን መንፈሳዊ ፕሮግራም የምትከታተሉ የኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች በሙሉ እንደምን አላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ስለማይነገር ስጦታው አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይጠቅማል፣ ያስተምራል፣ ይበጃል ብለን የመረጥነውን መንፈሳዊ ፕሮግራም ወደ እናንተ በማዘጋጀትና በማቅረብ ይዤ መጥቻለሁ። ለዛሬ በሕይወቷ ለብዙ ሰዎች ይጠቅማል ብላ መነገር የሌለበትን፣ መናገር የማትፈልገውን ታሪኳን ልታጋራን ልታጋራችሁ ዛሬ ከኔ ጋር ቆይታ ልታደርግ በስቱዲዮ መጥታለች። ስትጀምሩ share፣ like፣ subscribe በማድረግ ቪዲዮውን ጀምሩ። እህቴ ስቱዲዮ ድረስ ጥሪዬን አክብረሽ ስለመጣሽ ከልብ አድርጌ አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየ።
እንግዲህ ስምሽን አስተዋውቂኝ አልልሽም። በቀጥታ ከመጀመሪያ ጀምሮ ያንቺን ማንነት ስለምታውቂው እንድትገልጭልንና እንድታጋሪን ነው የምፈልገው። ይሄ ቪዲዮ ሲለቀቅ ለአድማጭ ተመልካቾች ፊትሽ ተሸፍኖ ይለቀቃል። ያው በዚህም ደግሞ personal በግል ስላወራንም ማንም ሰው ይሄ ታሪክ ሲገለጽ ፊቱን እያሳየ ቢለቀቅ የሰዎች ሀሳብ አስተያየትም በ comment እንደሚገለጽ እርግጠኛ ስለሆንኩ ለሚያውቁሽ ሰዎችም ለሚሰሙት ሰዎችም ስለማይጠቅም ያንቺ ማንነት መልእክቱ ስለሆነ የሚጠቅመው እግዚአብሔር ምን አደረገልሽ? አንቺ ማንን ነበርሽ?
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ እግዚአብሔር በዚህ እንዳያዝንብኝ ጸሎት አድርጉልኝ። በመቀጠል እናንተ እንዳትሰናከሉብኝ፣ ማንም ሰው ይማርበታል እንማርበት ብዬ እንጂ ኩራት የሚሰጥ አይደለም፣ የሚያስከፋ ነው፣ የሚያሳዝን ነው፣ ስለ ራሴ ስናገር ማለት ነው። ግን ብዙ ደግሞ እንደኔ ትክክል መስሏቸው ትክክል እንዳልሆነ እንኳን እኔ በአቅም መጀመሪያም ቢሆን ማለት ነው። ግን ትክክል መስሎን ወይም ደግሞ ሳይመስለንም ቢሆን ከዛ መውጣት ሊያቅተን ይችላል እና ግን እንድንወጣና በስላሴ ፊት የሚያሳፍረን ነገር እንደሆነ እንድንረዳው እንድንማርበት እንጂ ለሌላ እንዳልሆነ እንድትረዱኝ እፈልጋለሁ በመጀመሪያ ደረጃ።
እሺ።
በመቀጠል እኔ እንደማንኛውም ከአንድ ገጠር አካባቢ የተወለድኩ፣ ከዛም በዛ በውልደቴ አካባቢም ደግሞ ብዙም አንዳንዴ ገጠራማ አካባቢ ነው እና በዛ አካባቢ ላይ ብዙም እንትን የለም። አሁን ላይ ነው በደንብ ወንጌል የተስፋፋው ማለት ነው። እና በመጀመሪያ ደረጃ ክርስትና ራሱ አልተነሳውም ነበር። እኔ እናቴ ግማሽ ቤተሰብ የተነሳ ነው፣ ግማሽ ቤተሰብ አልተነሳም እና ኦርቶዶክስ ነን፣ ግን ብዙም ግንዛቤው የላቸውም ማለት ነው። ግማሽ አሁን የኔ ታናናሾች ተነስተዋል፣ ግን የኔ ታላላቆችም ከፊሎቹ ተነስተዋል፣ ግን እኔ አልተነሳውም። በአጋጣሚ ግን ዝም ብዬ ቤተክርስቲያን ሄድ ነበረ፣ ገብርኤል ቤተክርስቲያን ማለት ነው። ትምህርት ቤቴም እዛው አካባቢ ነበር። እኔ ያደግኩትም ከሌላ ቤተሰብ ጋር ነው ማለት ነው። የወለደችኝ ሳይሆን ያሳደገችኝ ሌላ አንድ ብቸኛ ዘመድ አለችን። ከእሷ ጋር ነው ያደግኩት እና እዛ በምኖር ሰዓት ቤተክርስቲያን በተለምዶ ሄዳለሁ። ጥምቀት ምናምን ሲሆን እንጠመቃለን። ያው ሌላ ጸበል የለም እዛ። ከዛ ውጪ ደግሞ ቁርባንም አንድ ሁለት ጊዜ ቆረብኩኝ ልጅ ስለነበር ከእነሱ ጋር። በዚህ አጋጣሚ ያገኘሁ እንጂ እሱን ከእናት ከአባት ያላገኘውም ነበር። እና እዛም አካባቢ ላይ የተወሰነ ካደግኩኝ በኋላ ትንሽ አመመኝና ሲያመኝ ወደ እናቴ ተመለስኩኝ። መጀመሪያ ካሳዳጊ ወደ እናቴ ተመለስኩኝ ማለት ነው። እዛ እያለሁ ደግሞ እንደ ቡዳ ይሁን አላውቅም ብቻ ሲያመኝ ወደ አዲስ አበባ መጣሁ ማለት ነው። ቤተሰብ ጋር፣ ሌላ የአባቴ ቤተሰብ ጋር ማለት ነው። እዛ እየኖርኩ እዛ እንዳለሁኝ እዚህ ደብረ አሚን ተክልዬ ማለት ነው መርካቶ እዛ ስጠመቅ በ3 ቀን ውስጥ ቁስልም ነበረብኝ፣ ምንም ያለ ጠባሳ ዳነልኝ፣ ደህና ሆንኩኝ። ከዛ እዚሁ ቅሪ አለችኝና ያቺ የአባቴ ቤተሰብ ከእሷ ጋር ቁጭ ብዬ መማር ጀመርኩኝ። እዛ እንዳለሁኝ አንዳንዴ እኔ ያሳደገችኝ እንደ አያት ናት ያሳደገችኝ ዘመዴ በገጠር እያለሁ ማለት ነው። እሷ አቆጣኝ ስላደግኩኝ እዚህ ደግሞ ያቺ ዘመዴ ስትቆጣኝ ለራሴ እናትን ልጇን እንደምትቆጣ ስትቆጣኝ እዛ ስላለመድኩኝ ትንሽ አስቸጋሪ ሆነብኝ ማለት ነው። ከዛ በኋላ አንድ ደግሞ ሌላ አገር ቤት የምናውቃቸው የእህቴ ጓደኛ ነበረች። እሷ ጠፍታ ነበር የምትኖረው። ሌላ አገር ሄዳ ጠፍታ ነበር የምትኖረው ከትዳሯ ወጥታ ማለት ነው። እና ጥሩ ህይወት ላይ አልነበረችም እሷ። ስለ እሷ ለማውራት ፈልጌ አይደለም። ከዛ ወንድሟ ፈላልጎ አገኛት፣ አመጣት። ከዛ በኋላ እኔም እሷ በጣም ወዳት ነበር ልጅ ሆኜና ትመጣ ነበር። እሷን ለማግኘት ብዬ ያለችበት ሄድኩኝ ማለት ነው። አንድ ቀን ከትምህርት ቤት ተደብቄ ሄድኩኝ። ከትምህርት ቤት ተደብቄ ወደ እሷ ለማግኘት ሄድኩኝ። ባገኘኋት አጋጣሚ እሷ በቃ ግን እኮ ዘመዴ እንደዚህ ትቆጣኛለች ምናምን ብዬ ስናወራ ዝናብ ዘነበና በጣም እዛ ማደር ነበረብኝ። ሩቅ ነው፣ ወደ ቃሊቲ ነው። አዎ። ከዛ ወደ ቃሊቲ ነው። ከዛ መሸ፣ ዝናብ ነበር በጣም። ሲመሽብኝ ደውዬ ተናገርኩኝ ቤተሰብ ማለት ነው። በዛ ሰዓት በጣም ተቆጣች። ከቤት ወጥቼ ማላቅ ነኝ እንዴት ብላ በቃ በጣም ተበሳጨች። ለእኔ ደህንነት ከማሰብ ከመጨነቅ ቤተሰብ የሚጨነቅልን ምንም አይመስለንም፣ ግን ከባድ ነው። ልክ ናት እሷ፣ እኔ ነኝ የተሳሳትኩት። ከዛ እየፈራሁኝ ወይኔ እንዲህ ትቆጣኛለች እንዲህ ትለኛለች ብዬ በልጅነት አይምሮ ፍርሃቴን ስነግራት ችግር የለውም እባክሽ ከኔ ጋር እንሄድና ሌላ አካባቢ መግለጽ ስላልፈለግኩ ነው፣ ብዙ ነገሩን ቦታውን ምናምን ማልገልጸው ስለማልፈልግ ነው። እና የሆነ ቦታ እንሂድ አለችኝ። እንሄዳለን ከተቆጣችሽ አለችኝ። ከዛ እየፈራሁ አደረሰችኝ ማለት ነው። ከቃሊቲ ወደ ሰፈር አመጣችኝ። መጥተን በቃ ጠብቅሻለሁ እዚህ አካባቢ ከተቆጣችሽ ነይ ነው ያለችኝ። ስልክ አላት። ገባሁኝ። እኔ በጣም ተቆጣችኝ፣ ቤተሰብ ማለት ነው። ስትቆጣኝ እኔ ደግሞ በቃ ቀጥታ አማራጭ አድርጌ ያሰብኩት ከዛስ ምን እንሰራለን ስትለኝ እንደዚህ አይነት ስራ እንሰራለን መስተንግዶ ምናምን አለችኝ ማለት ነው። ከዛ በቃ ምርር ብሎ ነው የታየኝ። እኔ አሁን ባያት እንደ በቃ ተቀማጥዬ ስላደግኩ ነው እንጂ ምንም እየተማርኩ ነው፣ ምንም የሚደርስብኝ ተጽዕኖ የለም። ዝም ብዬ ነው በቃ አለማስተዋል ነው ልጅነት ወይም ሞኝነት በለው እና እዛ ሄድኩኝ ማለት ከእሷ ጋር ሄድኩኝ። በቃ ከመሄዴ በፊት አንድ ጎረቤት እናት አለች። በቃ ስንጨቃጨቅ ሰማችና ተዋት በቃ ይቅርታ አድርጉላት ብላ ስትላት አይ አይሆንም በቃ እኔ ወደ ገጠር መልሳታለሁ፣ ሸኛታለሁ፣ ልብስሽን ሰብስቢ አለች። ቤተሰቤ ናት፣ የአባቴ ቤተሰብ ናት። በቃ እንደ እናቴ እኮ ናት። እኔ ነኝ ያላስተዋልኩት እዛ ጋር ቁጡ ናት እንጂ በጣም የዋህ ናት፣ የምትሳሳ ቤተሰብ የምትረዳ መልካም ናት ማለት ነው። ከዛ በኋላ ያቺ የጎረቤት እናት ስትለምንልኝ በቃ እሺ መጽሐፍ ልስጥና መጣሁ ብዬ መጽሐፍ ሰብስቤ ለቦርሴ አዘጋጂ ብላኝ የለ ልትሸኘኝ። ከዛ አውቃ ነው እሷ። ከዛ እኔ ደግሞ ጥሩ አጋጣሚ ነው ብዬ ልብሴን በሻንጣ ሰብስቤ በቃ መጽሐፍ መልሼ ልምጣ ብዬ ጎረቤት አንድ አብራኝ የምትማር ልጅ አለች፣ ለእሷ ሰጠኋትና እኔ ወደ ልጅቷ ሄድኩኝ።
እሷ የለመነችልኝ ነው። ከዛ ጠፋሁኝ ማለት ነው። ጠፋሁኝ፣ ወደ እሷ ሄድኩኝ። ወደ ሌላ አገር ሄድን፣ ወዳለችን ቦታ እዚህ ሆኖ ማለት ነው። ማለትም ከዚህ ከአዲስ አበባ ከተማ ወጣ ብሎ ማለት ነው። እሷ ወደ ነበረችበት አካባቢ አቅራቢያ ሄድን ማለት ነው። እዛ ስንሄድ በቃ የዛን ዕለት ነው ፈተና የጀመረው ማለት ነው። 2 ቀን ቆይተን እዛ እሷ ጋር ከዛ ነው የሄድነው ማለት ነው። ፈተናውን እሷ ጥሩ ስራ አልነበረም የምትሰራው። ያው ራሷን በመሸጥ ነበር የምትተዳደረው ማለት ነው። ከዛ ለእኔ ግን መስተንግዶ እንሰራለን ያለችኝ ማለት ነው። ከዛ ስንሄድ ግን እንደዚህ አይነት ነገር ፈተና ግን አልፈልግም አልኳት። መጀመሪያ ውስጤ የሆነ ፈራና እንደዚህ አይነት ነገር አልፈልግም፣ ስራ የምንሰራ ከሆነ እንሰራለን፣ ምንም እኔ ወንድ የተባለ ነገር እኔ አልፈልግም አልኳት። ችግር የለውም አለችኝ እና እዛ መሽቶ ነበር። እዛ ሀገር ስንገባ አልጋ ያዘች ማለት ነው። ያው ሰው ሁሉ ነገር ታውቃለች። አልጋ ያዘች፣ ያዝን። ከዛ እራት ስንፈልግ በአካባቢ የለም፣ መሽቷል በጣም ጾም ነበረ ወቅቱ፣ ኮዳዴ ጾም ነበር። ከዛ ሌላ ሰፈር ሄድን ማለት ነው። ሌላ ሰፈር ቀየርን። እዛ ስንፈልግ የፍስክ ምግብ ነው ያለው ማለት ነው። የፍስክ ምግብ ነው ያለው። በእናትሽ ባልበላ ደስ ይለኛል፣ ግን በጣም እርቦኛል። መንገድ ላይ ነው ውለናል። ምሳ አልበላንም፣ ምንም አልበላንም። በላን የፍስክ ምግብ። ወዲያው በቃ ፈተና ጀመረኝ ማለት ነው።
ስንት ዓመትሽ ነው አንቺ የዛ ጊዜ?
13።
13።
እሺ።
ከዛ እንብላ እንትን ምንም ችግር የለውም በላኝ። እሺ ብዬ እንጠጣ ስትል አይ እኔ አልጠጣም ብዬ ሜሪንዳ ጠጣ። ያንን የፍስክ ምግብ በላን። ወዲያው እሷ ስልክ ልታወራ ወጣች። እዛው ሆቴል እንዳለን group ያላቸው ወንዶች እዛ ጋር ቁጭ ብለው ነበር፣ ከኛ አጠገብ ማለት ነው። ጭፈራ ቤት ነው ቤቱ፣ እኛ ውጭ ነው የተቀመጥነው። ከዛ እኔን እንትን ለማለት ሞከረ አንደኛው መጥቶ ለማዋራት፣ ኧረ ብዬ እኔ ዝም አልኩት። ከዛ በኋላ እኔ እምቢ ስለው እሷ እስክትመጣ ጠበቀና እሷ ስትመጣ ሲላ በአንድ አፍ ተቀላቀለች፣ group ኡን ተቀላቀልን ማለት ነው። እኔም እሷን ነው መምሰል ያለብኝ። ከዛ እኔ ከአንደኛው ጋር ብቻ ስለ ትምህርት ምናምን እያወራኝ ነበር፣ ከእሱ ጋር እያወራሁ ይችኛዋ ደግሞ እሷ ደግሞ ከእሱ ጋር የተመቻቸው መሰላት። የጠየቀኝን እምቢ ብየዋለሁ። ይሄኛው ስለዛ አይደለም፣ ስለ ማለት ስለሚጎዳኝ ነገር አይደለም ያወራኝ። ከዚህኛው ጋር የተመቻቸው መስሏት ያቺ ሴት በቃ እንትን አለች። ያኛውን አንተን አልፈለገችም በቃ ምናምን አለችው። ከዛ በኋላ አብሮ ለማደር ምናምን ተስማማች እሷ። ከዛ በጆሮዬ መጣ እንሂድ እላታለሁ፣ ምንም አትሰማኝም። እየጠጡ ነው እነሱ፣ እኔ አልጠጣም። እንሂድ ትለኛለች፣ አልሰማትም፣ አትሰማኝም። ከዛ ቁልፉን እኔ ነበርኩ የያዝኩት፣ ክፍሉ የተቆለፈበት ግን ቦታው እኔ የት ይሁን እንዴት አላውቅም። ምንም እንትን ግን ብር ይዣለሁ ትንሽ ማለት ነው። ከዛ በኋላ ካልሆነ እኔ ወጥቼ እሄዳለሁ ስላት አይ አትሰማኝም፣ በቃ እሺ እንሄዳለን ነው የምትለኝ። መጨረሻ ላይ መጥታ በቃ አንቺ virgin ስለሆንሽ ይሄን ያህል ብር ነው መጠየቅ ያለብሽ ትለኛለች። እኔ በዛ የተመቻቸው መስሏት ማለት ነው። አጋጣሚ ደግሞ እግዚአብሔር ሲረዳኝ ያ ሰው ያው እንደዚህ የሚጫና አይነት አይደለም፣ ለስራ ነው መሰለኝ ሄደ ወደዛ። እነዛ እዛው ነዋሪ ናቸው። ከዛ እሷ ከአራት ነበሩ፣ አንደኛው ተደውሎለት ሄደ፣ ሁለቱ ጋር ተስማማች ለማደር አብራ ማለት ነው። እኔ ከእሱ ጋር ልትተወኝ ማለት ነው። ከዛ እንሂድ ተባለና ሄድን፣ ወጣን። በዛ ወጥተን ስንሄድ እሱ አልጋ የያዘበት አካባቢ ላይ አወረዱንና ከዛ እነሱ ድጋሚ ገቡ በትራንስፖርቱ ሄዱ። ጥላኝ ሄደች። በቃ ይኸው ቁልፉ እኮ እኔ ጋ ነው ማንሄድ መስሎሽ ላል ብዬ ስላት ቀምታኝ ነበረ። ሄዱ እነሱ፣ እኛ ወደ ያዝነው አልጋ ሄዱ። ሁለት ሶስቱ ሆኖ ማለት ነው። ከእሱ ጋር ጥላኝ ሄደች። ከዛ ተናደድኩኝ፣ አዘንኩኝ። ምንም አደርገው ነገር አጣሁ። እሱ አልጋ የያዘበት በር ላይ ነው ጥለውን የሄዱት። ከዛ በኋላ ግቢ እኔ ምንም አልልሽም ሲለኝ ምንም በቃ አላመንኩም። ከዛ ጥበቃው ነበረ፣ ፔንሲዮን ነው። በቃ ምንም አይልሽም መጀመሪያ ለምን መጣሽ ሲል አይ እኔ ተናት ጥላኝ ሄደችው ከሱ ጋር እኔ ምንም ፈልጌ አይደለም እንግዳ ነኝ አልኩት። ከዛ ምንም አይልሽም በቃ የጸሎት መጽሐፍ ይዞ ነበር ውዳሴ ማርያም ጥበቃው። በቃ ምንም አትላትም ይኸው ማለላት አለው። ውጪ ደግሞ የዱርዬ መጫወቻ ትሆኛለሽ ግቢ፣ እዚህ ጋርም ደግሞ ብትሆኚ ብርድ ነው፣ ስለዚህ ግቢ አሉኝ ሁለቱ። ከዛ ማለልኝና ገባሁ።
ምንም አላለኝም፣ አላመንኩም። ከዛ ስካሯ ሲለቃት ደወለች ሌሊት ላይ፣ ወይኔ ልጅቷ ምንም አታውቅም በእናትህ ምናምን ስትል ሰደባት። እሱ ደግሞ አብሮኝ ያለው ከኔ ጋር። ከዛ ስካር ሲለቃት ደወለች፣ ልጅቷ ምንም አታውቅም ምናምን ብላ ስትለው ሰደባት። ከዛ አንቺ ምንም ስለ እንዲመጣው እንዲህ አልኩ አላልኩትም፣ ዝም ነው ያልኩት። እንዴት ጥላሽ ትሄዳለች ምንሽ ናት ምናምን ብሎ አዘነባት። በመጨረሻ ጠዋት አገናኘን፣ ነግራው ሄድን ማለት ነው። ወደ እሷ ወዳለችበት ሄድን።
ምንም ሳይነካሽ አደረ?
አዎ።
እሺ።
ከዛ አላመንኩም፣ ወይ እመቤቴ አሳልፈሽ አልሰጠሽኝም ብዬ አለፍኩኝ ማለት ነው። ከዛ ስራ እኔ ያለሁበት አካባቢ ደግሞ እንሂድ አለችኝ። በፍጹም አንገቴ ብታረድ መልሽኝ በቃ እንጂ አልሄድም ሌላ ጋር፣ እንደዚህ ልታረጊ ነው የመጣሽኝ፣ ለምን እንደዚህ ታረጊያለሽ ምናምን ብዬ በቃ ተናደድኩኝ፣ ተቆጣሁ፣ አለቀስኩኝ። ከዛ እዛው ቆየን፣ እዛው አልጋ ያዝንበት ስራ ፈለገችልኝ፣ መስተንግዶ ገባሁኝ። ከዛ መኖሪያ እሷ ጥላኝ ልትሄድ ወሰነች፣ እዛ የነበረችበት ቦታ ማለት ነው። ከዛ እዛ እዛው መስራት ጀመረች፣ ግን እዛ የነበረችበት ያንን ስራዋን ማለት ነው። ከዛ በቃ ያስጣላኛል፣ ይቀፈኛል እዛ መግባት፣ በቃ ምንም ሌላ አማራጭ የለኝም። በመጨረሻ እዛ እንሂድ ስትል እኔ አልሄድም ስላት በቃ እዚሁ ስሪ ብላኝ ስራ ከጎን ያለው ሆቴል ላይ አስጀመረችኝ። እዛ ጀመርኩኝ ስሰራ አንድ እዛ ደግሞ የምትሰራ ልጅ አለች። ከእሷ ጋር አግባባችኝና አብረን ተከራይተን እንድንኖር፣ እሷ ተከራይታ ነው የምትኖረው ልጅቷ፣ እዛ እየተመላለሰች ትሰራለች። ከእሷ ጋር እንድኖር አደረገችኝ። ሄደች። ትደውላለች ምናምን፣ ከእሷ ጋር ቆየው ማለት ነው። ከልጅቷ ጋር አብረን እንሰራለን፣ አብረን እንኖራለን፣ እንበላለን ማለት ነው። በዛ መሀል ወንዶች ደግሞ ያስቸግሩኝ ጀመር። እዛ በቃ ሁሉም ወንድ ያው ለሌላ ነገር ያስብሃል። ከዛ ስትቃወመው በቃ በእሷ ደግሞ ለመፈተን ይሞክራሉ። በእሷ በኩል አይ ስላት እንትን አትልም። ከዛ በቃ መሀል የኔ ሀገሬ ልጅ ነው እዛ ምግባባው ማለት ነው። እዛ ደንበኛ ነበር ሆቴሉ ላይ። በቃ ካላገኘው ይሻለኝ። ከዛ ሁሌም ሲያስቸግረኝ ሄድኩኝ ከሱ ጋር አብሬ ማለት ነው። አብረን ሄድን ሁለታችን ከሱ ጋር እራት በላንና እሺ አልኩት። እኔ ሄድኩኝ። እሷ ደግሞ ተናዳለች። እሷ የምትለኝን አልሰማም፣ ግን ከእሱ ጋር የተመቻቸ መሰላትና ተናዳ ጥላኝ ሄደች። የዛለት ወደ ቤት ማለት ነው። እኔ ከእሱ ጋር እንደቆየ ኧረ ልሂድ ስላ ሰፈር ላይ ነው፣ ልክ መኖሪያ ሰፈሬ ላይ ነው የበላነው እራት ማለት ነው። ከዛ በኋላ በቃ በትራንስፖርት ሌላ ጋር ሄድን ማለት ነው። ኧረ ምንም አልልሽም አለኝ። እኔም መታለል አለኝ። ስንሄድ በቃ ሊደፍረኝ ሞከረ እዛ ማለት ነው። ከዛ እምቢ አልኩት። ኧረ የትም ከማንም ጋር እየሆንሽ እኔ ስላልኩሽ ነው ሲለኝ አይ በፍጹም አልኩት። እንደዛ ስለው በቃ ውጭ ያደርገው የዛለት ሌላ ሴት ነው ይዤ የሚሄደው መቀና መስሎት የምመጣው ሲለኝ ኧረ የፈለግከው አምጣ፣ እኔ ጓደኛ አለኝ፣ እኔ ደግሞ ከትዳር በፊት ይህንን ነገር አላረግም ብዬ ቃል ገብቻለሁ ለእግዚአብሔር፣ በፍጹም ይሄን አላረግም ስለው እንትን አለ፣ ተናደደና መጨረሻ እንደማይሆንለት ሲያውቅ እኔ ውጭ ወጣሁኝ። በግድ ሲጎትተኝ ጃኬቴ ኪሴ ላይ ብር ነበር እዛው ቀረ እሱ ጋር፣ እኔ በቲሸርት ሆኜ ውጭ ቀረሁ። ከዛ ጥበቃው ነበሩ፣ ከእሳቸው ፍራሽ ላይ ቁጭ ብዬ አደርኩኝ ማለት ነው። ሌላ ሴት ይዞ መጣ እሱ። ጠዋት ላይ በቃ ስጣት ልብሷንና ትራንስፖርቷን አሉት። አካባቢውም እኔ አላውቀውም። ከዛ እንዲህ ቦታ ነው የሚባለው ስራ ቦታዬ ስለው ለጥበቃው እሱ አሳፈረኝ ታክሲ። በመከራ ነው የሰጠኝ ለምኖት ሄድኩኝ። ከዛ እሷ ደግሞ ከማንም ጋር እያደረች ምናምን ብላ ሴትዮዋ ትወደኝ ነበረ። እንደውም እኔ ላስተምርሽ ሁላ ትለኝ ነበረ
አሰሪሽ
ባለቤቷ። ከዛ ጴንጤዎች ስለሆኑ እኔ ደግሞ አልፈለኩም ከነሱ ጋር፣ ግን እፈልገዋለሁ፣ ግን እንዲሁኝ የሚሉ የሚጫነኝ ስለሚመስለኝ ይሻለልም ማለት ነው። ከዛ እሷ ደግሞ ተናደደች። እንዴት እንደዚህ ታደርጋለች ብላ ተናደደች። የዛ ዕለት ውጭ ነው ያደርኩት። ቢንቢ እንዳለ በልቶኛል፣ አቅለሽልሾኛል። ካፖርቱ ነው ሰጥቶኝ ያደርኩት ማለት ነው። ከዛ አመመኝ። ሲያመኝ በቃ ሳንቀላፋ ምንም ሳልተኛ ነው ያነጋሁት። ውስጥ አልጋ አላቸው፣ እዛ ገብቼ ተኛ አመመኝ ብዬ ማለት ነው። ከዛ በቃ ደፍሯት ነው እንደዚህ ሆና ነው ከልክ በላይ ጠጥታ ነው የሚለው ነገር ነገረቻቸው። አመኗት እነሱ። ሲያምኗት ከዛ እንዴ እስከዚህ እስክትታመሚ ብለው በቃ ተናደደችብኝ ሴትዮዋ። እንደውም ብር እሷ ጋር ነበር የማስቀምጠው ራሷ ጋር ባለቤቷ ጋር ማለት ነው። አዘነችብኝ። ወጣሁ። ከዛ እሷም ብልጠት ትጠቀምብኝ ነበረ ልጅቷ። ከዛ ከእሷ ጋር መለያየት ፈለግኩኝ ማለት ነው። መለያየት ፈለግኩኝና አንድ ምግባባው ሰው አለ እዛ የሚሰራ፣ ለእሱ ፈልግልኝ አልኩት ሌላ ጋር በቃ እሱ ይፈልጋል ብሎ አንድ ጓደኛ ኃላፊ ነበረው፣ እሱ ጋር ወሰድ አገናኘኝ።
ስራ።
ከዛ በፊት እኔ ጋር ስሪ ብሎ ነበር፣ እምቢ ብዬው ነበር። ከዛ ስሪ በቃ ጥሩ ነው እኮ ከእሷም ራቂ ያለኝ፣ ሄድኩኝ። እዛ ሄጄ አጠቃላይ ነው ማረፊያ፣ ሴቶች በቃ አንድ ላይ የምናርፍበት አለ። ስራ እየተመላለስን ማለት ነው ከስራ ቦታ እንደዛ እየሰራን እያለ ድጋሚ በቃ ወንዶች ያስቸግሩኛል። ከዛ አንዱ በቃ ሽጉጥ ራሱ መዘዘብኝ፣ በሞተር ሊገጨኝ አለ። ውይ መድኃኒዓለም ወይ እባክህን እርዳኝ ስለው እንደውም እግሩ ሞተሩ ላይ የራሱ ሞተር ላይ እንትን አለ። አየህ የመድኃኒዓለም መልስ ነው አልኩት ተናድጄ ማለት ነው። ከዛ በቃ ሊወጣ ልገባ አሳቀቁኝ በጣም። በዚህ መሀል አንድ ባለትዳር ሰው፣ እኔ ያው አላወቅኩም መጀመሪያ ባለትዳር ይሁን አይሁን። ከዛ እሱ ያው ጥሩ ተለሳልሶ ቀረበኝ ማለት ነው። እኔ ደግሞ በዛ ሰዓት ወደቅኩኝ፣ ተታለልኩኝ ማለት ነው።
ብዙ ፈተና ቢገጥምሽም ያደረግሽው ነገር የለም።
አልሰጠኝም። አዎ። ከዛ ይሄ ሁሉን ሰው ከሚያስቸግረኝ በቃ እንደውም ከእሱ ጋር ሆናለሁ ብዬ ወሰንኩኝ ማለት ነው። ከዛ ለካ እሱ ባለትዳር ሰው ነው። በቃ ከገባሁኝ በኋላ በዝሙትም ከወደቅኩኝ በኋላ ነው ያወቅኩት። በቃ ይቅርብኝ ስል አይለቀኝም፣ እሱ አይተወኝም። በግድም ሳይሆን ያው በፍቅር ነው ያታለለኝ ማለት ነው። ከዛ በቃ ፈተና ሆነብኝ። ትክክል እንዳልሆንኩ አውቃለሁ። ከዛ መውጣት አልችልም። እንዲህ እያልኩኝ አጋጣሚ በቃ የሌላ ጓደኛ ተዋወቅኩኝ ማለት ነው። ከዛ በኋላ እሱ ደግሞ አልተዋለኝ የባሰ ማለት ነው። ከሌላ ሰው ጋር መሆኔን ሲያስብ በሌላ ነገር እንትን በግንኙነት ባይኖረንም ይመክረኛል። በቃ እንደ ወንድም ነው። መጀመሪያ ሲቀርበኝ ጓደኛ አለኝ አልኩት። መጨረሻ ላይ ጥሩ ሲሆንልኝ አማከርኩት የራሴን ጉዳይ ማለት ነው። ተይ ይቅርብሽ፣ በቃ ይሄ ፈጣሪ የማይፈልገውም እያለ እየመከረኝ እያገዘኝ እንትን ሲል ይሄ ደግሞ ጭራሽ ባሰ ማስቸገር ማለት ነው።
ባለትዳሩ።
አዎ።
እሺ።
ከዛ በቃ አይ ካሁን በኋላ ንስሐ መግባት አለብኝ ይቅርብኝ አልኩኝ እና በቃ የኔ ትዳር እኮ በቃ ፈረስ አውቃለች። ስለዚህ አንድ ላይ አንሆንም፣ ዞሮ ዞሮ ከእሷ ጋር ጥሩ አይደለንም ነው የሚለኝ። ይሄ እግዚአብሔር አይፈልገውም እለዋለሁ። ከዛ አይሰማም። በመጨረሻ በቃ እኔ አስታርቅሃለሁ፣ ይቅርታ ጠይቃታለሁ ካወቀች፣ ከዛ በኋላ ሰላም ሆናችሁ ትቀጥላላችሁ ብዬ አገኘኋት።
ሚስቱን።
ይቅርታ ጠየቅኳት። በቃ ይቅርታ አድርጊልኝ፣ እኔ መጀመሪያ አላውቅም ነበር፣ በቃ ሳቅ ያው አሁን ትቻለሁ፣ ይቅርታ አንቺም ሰላም ሁኑ ከእሱ ጋር ብዬ ተለያየን። ከዛ በኋላ ማስቸገር ጀመረ እሱ መልሶ ማለት ነው። ሲያስቸግረኝ ጥዬ በቃ ወደዚህ መጣ። ይሄ ያ ያስብልኝ የነበረው ሰው እኔ ስለሱ ምን ቦታ የለኝም፣ እሱ ይወደኛል። ስቀርበው እንትን ሲቀርበኝ እኔ ምንም አይታየኝም፣ ጉዳቴን ብቻ ነው የማስበው። በፊት ወደው የነበረም ያንን ነው። በቃ ምንም ወንድን አላምንም ማለት ነው። ከዛ ጎዳሁት ይሄን ሰው ያኛውን ሁለተኛው ማለት ነው። ከዛ በቃ እኔ ከራሴ ጋር መሆን እፈልጋለሁ፣ ብቻዬን መሆን እፈልጋለሁ፣ ላስብበት፣ አንተን መጉዳት የለብኝም ብዬ ስለው ከዛኛው ጋር መሆን የፈለኩኝ መስሎ ተስፋ ቆርጦ በቃ አንቺ ከእሱ ጋር መሆን ፈልገሽ ነው ብሎ ጥሎኝ ሄደ። እንትን አለ፣ ተለያየን፣ በቃ ተስፋ ቆረጠ ማለት ነው። ከዛ እኔ ደግሞ በቃ እሱም አልተረዳማ፣ ይህም እያስቸገረኝ ነው፣ ስለዚህ ወደ አዲስ አበባ መመለስ አለብኝ ብዬ በዚህ መሀል ግን እንትን ጀምረን ነበር፣ እኔና እሱ ፍቅር ጀምረን ነበር፣ ይሄኛው ማለት ነው። ግን እኔ ምንም አይመስለኝም፣ አንድ ላይም እየኖርን ምንም ንክኪም የለንም ነበር። በቃ እሱነቱ ደስ ብሎኝ የቀረብኩት መጨረሻ እንደዛ ካልኩት በኋላ ተስፋ ቆረጠና በቃ ግን ለዛ ይሆናል ዝም ስላልኳት ይሆናል ብሎ አስቦ፣ እኔ ግን ለዛ አይደለም። ከዛ ግንኙነትም ነበረን ከሱ ጋር። ከዛ በቃ እኔ መወሰን አልቻልኩም፣ በቃ እየተረበሽኩ ነው ስለው ተስፋ ቆረጠ፣ ተለያየን ማለት ነው። ወደዚህ መጣ። ከዛ እንትን አለን ማለት ነው። ተመልሼ ወደ አዲስ አበባ መጣሁ።
እሺ።
ከመጣ በኋላ በቃ ንስሐ ገብቼ ጻድቃኔ ሄድኩኝ ማለት ነው። ጻድቃኔ ሄጄ ንስሐ በገባም ግን ከዛ መውጣት አልቻልኩም። ፈተናውም አለ የሆነ ግን የስራ ግዴታ የሆነብኝ ደግሞ ያንኑ መስተንግዶ ነው ማለት ነው።
መስራት አልፈልግም፣ እንደሚያሰናክል በቃ እግዚአብሔር በብዙ መንገድ ቃሉን እንዳገኝ ያደርጋል፣ ያስተምረኛል፣ ትክክል እንዳልሆነ መንገዱ ያሳየኛል። ሁሌም ሁሌም ግን ከዛ ነገር መራቅ አልቻልኩም፣ እኔ በድክመቴ ማለት ነው። ከዛ በመጨረሻ በዚሁ በቃ ሁሌ በፈተና መውደቅ ይገጥመኛል፣ በዝሙት ፈተና ማለት ነው። ፈልጌው አይደለም ግን በቃ ብቻ ከዛ መራቅ አልቻልኩም፣ ጥንካሬ ያንሰኝና ማለት ነው። ሁሉም የሚፈልግህ ወንድ እዛ ላይ ነው ጠልፎ መጣል የሚፈልገው። ከዛ ጓደኛ ይሆነኛል ወይም አጋር ይሆነኛል ብለህ ጥሩ ነው ብለህ ስትቀርበውም በቃ ሌላ ፍላጎቱን ፈጽሞ ነው የሚሄደው ማለት ነው። ከዛ እንደዚህ በቃ እኔ ትክክል እንዳልሆንኩኝ በፍጹም በዝሙት መንገድ አዎ እንደሌለብኝ ያሳየኛል።
መሄድ እንደሌለብሽ።
ግን እኔ እዛው ነኝ፣ ነገም ዛሬም እዛው ነኝ። ንስሐ ገባና መልሼ እዛው ነኝ ማለት ነው። ከዛ በኋላ
ማለት ይሄ ነገር ያንቺ ፍላጎትም እየተጨመረበት ነው ወይስ የሰዎችን?
ግዴታዬ አይደለም እኮ እኔ በቃ ያው ፍላጎት አሁን እንዲህ ባላረግ ዝም ብሎ በቃ ጓደኛ ብንሆን ከዛ ወደ ትዳር ብንቀይር ደስ ይለኛል። እኔ ግን እነሱ ደግሞ እንደዛ አይፈልጉም። ከዛ በዛ መውደቅ ውስጥ እንዳለ እንትን አልኩኝ። የተወሰኑ ጊዜያቶች አለፉ ማለት ነው። ከዛ አለፉ ብዙ ጊዜያቶች። በመጨረሻ አንድ ባለ ትዳር ላይ ደግሞ ወደቅኩኝ ማለት ነው። እያወቅኩ ነው የወደቅኩት። ከዛ ትክክል እንዳልሆንኩ አውቃለሁ፣ ግን ለምን እንዲህ እንደማደርግ በቃ ራሴ መግዛት አልቻልኩም ማለት ነው። አይ በቃ ይቅርብኝ አልኩኝና እሱን ሙሉ ለሙሉ ትቼ ወደ ነበርኩበት ሀገር ተመለስኩ፣ ከእሱ ለመራቅ። ጓደኛዬ ነበረች እዛ ሌላ ሀገር ነበረች። እዛ ሀገር ተመለሰች። አረብ ሀገር ሄዳ ነበር። ስትመለስ እዛ የነበርንበት ነው የሄደችው ማለት ነው። ጥሩ ጓደኛዬ ናት። እሷ ጋር ሄድኩኝ እና እዚህም እያለሁ የማታ እየተማርኩ ስራ እሞክር ነበር፣ እሰራ ነበር፣ ያው መስተንግዶ ማለት ነው። መራቅ እፈልጋለሁ ግን ወደዛ ወደ ዝሙት ነው መጣል የሚፈልገው። ከዛ ይቅርብኝ ብዬ ንስሐም አልገባሁም በዛ ሰዓት፣ ትቼው ብቻ ነገሩን እዛ ሄድኩኝ። ከእሷ ጋር መኖር ጀመርኩ፣ መስራት ጀመርኩ። እሷ ደግሞ ሌላ ሰው ያስቸግራ ነበር። ጥላ ወደዚህ መምጣት ነበረባት፣ ወደ አዲስ አበባ ጥላኝ ወደዚህ መጣች።
ይቺ ልጅ ቀድሞ ከምትኖሪበት ቤት ያፈናቀለች ነች።
ሌላ ጓደኛዬ ናት። አብረን የምንሰራ ነበር። ሁለተኛ የቀየርኩት ቤት ላይ አብረን የምንሰራ ጥሩ ልጅ ናት እሷ። ከዛ እሷ ናት ማለት ነው። ከዛ ግድ ሲሆንባት እዚህ መቀየር ነበረባት። እኔ ደግሞ ትምህርት ነበር። በቃ እኔ ልጨርስ እንዴት አድርጌሽ እሄዳለሁ ስትለኝ አይ እማራለሁ፣ እሰራለሁ፣ ቤት ሌላ አከራያለሁ ብያት ቤት ፈለግኩ። ከዛ ሳልወጣ የከፈለችው ነበረ። ከዛም ሳልወጣ ቤት እሷን ሸኘቻት፣ ተመለስኩኝ። ወደዛ ተመለስኩኝ። ከዛ መማር መስራት ጀመር። በዚህ አጋጣሚ ያ ሁለተኛ ማውቀው ሰው አለ አይደለ? ወደዛ መሄድ ፈልገሽ ነው ያለኝ ሰው ከእሱ ጋራ ድጋሚ ተገናኘን ማለት ነው።
እዛ ሄድሽበት ቦታ። እሺ።
ከዛ እኔ ደግሞ ከዘመና በቃ በዛ ዘመኔ ሳስብ በቃ እሱ መልካም እንደሆነ አውቃለሁ። እንደውም ትዳር ሲባል እሱ እንደሆነ ባለቤቴ ይሰማኛል። ያው የኔ እንትን ነው የዛ ሰዓት መፈተኔ ያለማስተዋል ያለመብሰሌ ነው እንጂ እንደውም ከእሱ ጋር በሆን ሌላው ነገር ብተው ይሻለኝ ነበር፣ ወደዚህም ባልመጣ ማለት ነው። ከዛ እሱ ተስፋ ቆርጦ በቃ መጥፎ ህይወት ላይ ገባ ማለት ነው፣ በእኔ ተበሳጭቶ። ከዛ የዛ ሰዓት እሱ አላገባም ነበር፣ ከእሱ ጋር ሆነን ማለት ነው። ከእሱ ጋር ስሆን ከዚህ ቀድሞ ግን ይቅርታ ወደኋላ ልመለስና እዚህ በነበርኩበት ሰዓት ድጋሚ ወደዛ ሀገር ከመሄዴ በፊት እንዲህ በማደርገው ጓደኛ ነበረኝ። ከእሱ ጋር ያው ግንኙነት ነበረን። ግን ለምን ራሳችን አናቅም ተባባልንና ራሳችን ለማወቅ ወደ ክሊኒክ ሄድን። ከዛ ስንመረመር ሊነግረን አልቻለም። በቃ ሌላ ቦታ ሄዳችሁ ብታውቁ ይሻላል አለን ዶክተሩ ማለት ነው። ምንድነው ችግር ካለ ንገረን ስለው ሊነግረን አልቻለም። አይ ሌላ ጊዜ በቃ ያጠራጥራል። ስለዚህ በጣም ጫን ስለው ያጠራጥራል፣ ሌላ ቦታ ሄዱ አለን። እሺ ብለን እሱ አልሄድም አለ። እኔ ደግሞ ሄድኩኝ። ሄጄ በቃ እመቤቴ እንዲህ ነው የለመንኳት። እመቤቴ ሁሌ በዝሙት ስለማሳዝንሽ ነው ይቅር በይኝ፣ ራሴ መሆን አልቻልኩም። ከእንግዲህ በቃ ምንም በዝሙት መንገድ አላልፍም። እባክሽ ከዚህ ፈተና ነፃ አውጪኝ፣ እባክሽን ነፃ አድርጊኝ፣ በቃ ከዚህ ከኤችአይቪ ብዬ ተማጸንኳት። ከዛ በኋላ ሰማችኝ፣ ምንም ነፃ ሆንኩኝ ማለት ነው።
ከዛ ተመስገን አልኩኝና ግን ከእሱ ጋር እንደቀጠልኩ ነኝ፣ ከዚህ ሰው ጋር ማለት ነው። መጨረሻ የማይሆን ሆነ፣ ከእሱም ጋር አልቀጠልንም። ግን እኔ ደግሞ ከዝሙት መራቅ አልቻልኩም ማለት ነው። ድጋሚ መውደቅ መጣ። የገባሁት ቃል መፈጸም አልቻልኩም። ከዛ በቃ ፈተናው ሲበዛብኝ ወደ ነበርኩበት ሀገር ተመለስኩኝ ማለት ነው። የነበርኩበት ሀገር ተመልሼ ከዚህ ሰው ጋር ተገናኘው። አንድ ላይ ሆንን። እሱም ጥሩ ሰው ነው። ከእሱ ጋር አንድ ላይ ሆንን። የራሱ ሆቴል ነበረው፣ እየከፈተ ባለበት ሰዓት ነበር። አንድ ላይ ሆንን፣ መኖር መስራት ጀመርን። ከዛ ውጤት አልባ ሆንን። ደግሞ መልሶ ጥሩ ፍቅር ነበረን። በቃ መጣላ ባላሰብነው መንገድ ኪሳራ ሆነ ማለት ነው። ፈተና በዛብን። ሌላ በጣም ለአይን የሚዘገንን ነገር ድመት የሚያክል ግን የጥጃ ምስል በደም የተጨማለቀ አምጥተው ይጥላሉ ምናምን፣ እንቁላል ይጥላሉ። ዶሮ እንቁላል የምትጥል ዶሮ ይልካሉ ግቢ ላይ ማለት ነው። ያንን ወድቆ እናገኛለን። በቃ መጨቃጨቅ ነው፣ ሰላም የለም፣ ኪሳራ ነው። እንውጣ ከዚህ ይቅርብን ስለው አይፈልግም እሱ። እንዴት ደግሜ ወደ ምን እሰራለሁ የሚለው እንትን ይዘዋል ማለት ነው። ምንም ብለው እሺ አይለኝም ማለት ነው። ከዛ በኋላ በዚህ መሀል እርግዝና ተፈጠረና እርግዝናው ለመታየት ስሄድ መጀመሪያ የኤችአይቪ ምርመራ ነው የምትመረመሪው ተባልኩኝ። እሺ ብዬ ከባለቤትሽ ጋር ተባልኩኝ ማለት ነው። እሺ ብዬ ተመረመርን ሁለታችንም። ስንመረመር እንትን ነው HIV አለ ማለት ነው። ከዛ በቃ ደነገጥኩኝ፣ አዘንኩኝ በጣም። እሱም እኔን ሊያጽናና ሞከረ። እኔ አዘንኩኝ፣ ምንም እሱን አላልኩትም። በቃ ያስታወስኩት እመቤቴን ምንም ይሄን አላደርግም ነፃ አውጪኝ ብያት ነፃ አውጥታኝ ድጋሚ ከዛ ስራ ባለመመለሴ በቃ ይሄ ደዌ መጣብኝ በኃጢአቴ ምክንያት ብዬ አዘንኩኝ በጣም።
እሱም አንቺም ላይ ነው የተገኘው?
የተገኘው። አዎ። መጀመሪያ እንደውም እኮ በዛ መሀል አልነበረም፣ ግን እንዴት እንደመጣ ብቻ ፈጣሪ ነው የሚያውቀው። ብቻ የኃጢአቴ ዋጋ ነው ብዬ አሰብኩኝ እኔ። በመጨረሻ እሱ በደንብ ትሪት ሊያደርገኝ ሞከረ፣ አጽናናኝ፣ አለፈ።
እንደው እዚህ ጋር ላስቁምሽና ያቺ ቀድሞ ከቤተሰብ ያስወጣችሽ ልጅ፣ ይዛሽ ወዳልሆነ ቦታ ሄደችው ልጅ የምትሰራውን ስራ አንቺም ተቀላቅለሽ መስራት ጀምረሽ ነበር ወይስ እንደዚሁ በየስራ ቦታ የምታገኛቸው ወንዶች ጋር ነው የምትወርቂው?
እኔማ ጓደኛ ይሆነኛል ብዬ ያሰብኳቸው እንደውም እየሸሸኋቸው ይቀርቡኝና በጣም ከዛ ለመጠንቀቅ መሞክርና ከዛ ደካምነት ይጥለኛል እንጂ በፍላጎቴም ብዙም የዛ ፍላጎትም ኖሮኝ አይደለም ወድቅ የነበረው። ግን ይሄ ጥሩ ሰው ነው ከእሱ ጋር እሆናለሁ ብዬ በፍቅር ያሰብኩት ሰው ጋር ነበር እንጂ እንደዛ ስራ እንኳን አልጀመርኩም ነበር። ግን ያው በለው ብቻ እንደዛ እንኳን አላረኩም። ግን ያው በለው ያው እግዚአብሔር በየትኛውም አይደሰትም፣ ያዝናል። እና በዚህ ስራዬ በቃ እንትን አዝን ነበር። ከዛ በኋላ እንትን አልኩኝ፣ በቃ ንስሐ ገባሁኝና ንስሐ ብንገባ ጸበል ብንጠመቅ እግዚአብሔር ያድነናል። በቃ በጥፋታችን ምክንያት ነው ይሄ የመጣው አልኩት ለባለቤቴ። ከዛ እሺ አለኝና ግን እሱ ወደ ንስሐው አልሄድም፣ እኔ ሄድኩኝ። ከዛ እንደውም ወደ እሱ ብንቀርብ ምናምን እያልኩኝ ወደ እግዚአብሔር መመለስ በቃ ሞከርኩኝ። ስሞክር ፈተና ይብሳል ብቻ። የዲያብሎስ ስራ በጣም ከባድ ነው። ሰላም እንዳይኖር ተረጋግተህ ወደ ፈጣሪህ እንዳትሆን ያደርግሃል። በተለያየ መንገዱ በጣም ብዙ ነው፣ ክርስቲያን ያውቀዋል። ከዛ እንትን አይልም፣ እሺ ይለኝና አያደርግም። እሱም ጠንክረን መሄድ አልቻልንም። በዛ ብስጭት ነው፣ መጠጣት ነው፣ በቃ ተስፋ መቁረጥ ነው። መጨረሻ ላይ ታመመ እሱ። በዚህ ሂደት ላይ ያ እርግዝናውም እንትን አደረገ። በቃ ስወልድ የሽርት ውሃ አፈናት አሉ፣ ጠፋብኝ ማለት ነው። ከዛ በኋላ በቃ እኔ እንዲህ ነው ያልኩት፣ ፈጣሪ ብትተርፍም ጭንቅላቷ damage ሆነዋል ምናምን አሉት ለሱ። ከዛ እኔ ግን እንዲህ ነው የጸለይኩት፣ እግዚአብሔር ወይ በእኔ ኃጢአት ይሄ በሽታውም እንኳን ይዞት ቢሆን ወይም ደግሞ ጤነኛ ባይሆን እባክህ ውሰደው በቃ፣ አለበለዚያ ጤነኛ ካረከው ግን ስጠኝ፣ ከዛ በንስሐ መልሰኝ፣ አስተካክለኝ፣ እንደምትምረኝ አውቃለሁ። በቃ ደዌው ምንም አያሳስበኝም። እኔ የሚያሳስበኝ በደሌ ነው። በቃ ሁሌም በቃ በዝሙት በተደጋጋሚ ባልወድቅ፣ እንደገና ድንግል ማርያምን ብዬ ያኔ ብተው እንደዚህ አይነት ፈተና ውስጥ አልወድቅም ብዬ በቃ ሁሌም ጭንቅላቴ ያመኛል። ከዛም ለመስተካከል እሞክራለሁ፣ ግን አልስተካከልም። ማለት እግዚአብሔር እንደሚፈልገው አለ አይደለ? በንስሐ በጸጸት መኖር፣ ክርስቲያን መስሎ መኖር አለ አይደል? በዛ በባህሪዬ መመለስ አልቻልኩም። ግን ዳግም ወደ ሌላ እንትን አላሰብኩም፣ ወደ ሌላ አልሄድኩም። ከዛ ከጊዜ በኋላ እግዚአብሔር በቃ ሌላ ልጅ ሰጠኝ። ተመስገን አልኩኝ።
ከዚሁ ባለቤትሽ?
አዎ። ከዛ እሱ አመመው ማለት ነው። ሲያመው በጣም ራሱን ማወቅ አልቻለም። እንትን መጀመሪያ ቲቢ ያሉት እዛው እየታከመ እንዳለ በቃ ራሱን እንደመቀየር አለው አረገው ማለት ነው። ከዛ ጸበል ውሰዱልኝ ስል እኔ አልችልም ነበር፣ ሕፃን ይዣለሁ፣ መጫት ነኝ፣ ስራ ቦታ የሚጠብቅ የለም። ከዛ እህትና ወንድሙ እንደሚወስዱት ተስማምተው ባለ ሰዓት ስላሴ ማህበር ነበር፣ ወደ ገጠር ሄዱ። እዛ እንደሄዱ ጭራሽ ለየለት እሱ በቃ እንደ እብድ ሆነ፣ መውጣት መለፍለፍ ብቻ ነው ማለት ነው። እንደዚህ ሲያጋጥመኝ ደነገጥኩኝና ደውዬ በቃ የሚያግዘኝ አጣ ወደ ጸበል ለመውሰድ። እነሱ ሐኪም ቤት ነው እንጂ ጸበሉን አላሉ። ይሄ ጸበል አይደለም ሐኪም ቤት ነው አሉኝ። ከዛ የሚወስድልኝ ስላጣ ብቻ በቃ ይርጋለም መውሰድ ፈልጌ ነበር አርሴማ። ደግሞም ተነጋግረን ነበር እዛ እንደሚሄድ። በመሀል እንደዛ ሲሆን አልተቻለም፣ ወደ ሐኪም ቤት መሄድ ነበረበት። ከዛ ባለወልድና አርሴማ ያሉበት ቤተክርስቲያን አለ እዛ ያለንበት ሀገር ላይ፣ መጀመሪያ ገብርኤልም አለ እዛ ይዤ ሄድኩኝ። ሐኪም ቤት ከመሄዱ በፊት እዛ ልውሰደው ብዬ ሄድን። ምንም ራሱ አያውቅም። ምንም ራሱ በቃ የሚለፈልፈው ነገር እጅግ አስጸያፊ ነው። ከዛ እዛ ገባንና በቃ ተሳለመ በስነ ስርዓት። ከዛ እኔ ደግሞ አልቅሼ ነገርኩት ለገብርኤል። ከዛ ይዤ ወደ ባለወልድና አርሴማ ገባን ማለት ነው ቤተክርስቲያን። እዛ በቃ በህይወት ዘመኔ እስከ ዛሬም ድረስ እንደዛ አልቅሼ አላውቅም። ዳግም ሳንስተካከል ንስሐ ሳንገባ በአንተ ስጋና ደም ሳንነጻ እንዴት ትወስደዋለህ? እንዴት እንዲሆኑ ይቀራል? እንዴት አባቴ ብዬ በቃ አለቀስኩበት። ሰማዕቷ ላይ አለቀስኩኝ። እውነት ያኔ ከሞት ነው የመለሱት። አልቅሼበት ወደ ግዴታ ነበር ወደ ሐኪም ቤቱ ገባን። ከዛ እዛ ጸበል አለ እያመላለስኩኝ እንዲጠጣ አደረኩኝ። ምንም ሰው ሁሉ ይሞታል ብሎ ተስፋ ቆረጠ። ከዛ በቃ እንደውም ለእናትየው ይነገራቸው አሉ ተስፋ ቆርጦ ሁሉም ቤተሰቦቹ ማለት ነው ወንድም እህቶቹ። ከዛ እንደዛ ሲሉ አይ እኔ ተስፋ አልቆርጥም በመድኃኒዓለም ይኸው ተስፋ እያሳየኝ ነው። የዛ ሰዓት ግን ምን እነሱ ባለ ሳያዩት ማለት ነው ምንድን ነው ብዬ ሳየው ያጋንንት ስራ ይገባኛል። እኔ አልጠቀምበትም እንጂ እግዚአብሔር ሁሉን አሳይቶኛል። ከዛ ምንድን ነው እንደዚህ የምትሆነው ብዬ ስለው HIV ኤድስ ነኝ ምናምን እያለ እየለፈለፈ ነበር እቤት ሆነን ሆስፒታል ከመግባቱ በፊት። ከዛ በኋላ እነሱ ሊያግዙኝ አልቻሉም። ሆስፒታል ሄደ፣ በቃ እዚህም አለ እኔ ግድ ሆኖብኝ ነው አባቴ ብዬው ተኛ ማለት ነው። ከዛ ይመረምሩታል፣ ምንም አያገኙም። ይሄም ህመም መኖሩን ያው አወቁ፣ እርግጠኛ ሆኑ። ከዛ ሐኪም ቤት treat እየተደረገ በመሀል መጨረሻ ላይ ከዛ እንደምንም ሲያገግም ወደ ይርጋለም አርሴማ ሄድን። በቃ እዛ ሙሉ ለሙሉ ደህና ሆነ ማለት ነው። ያው ደዌው ቢኖርም እሷ ደህና ሆነ። በቃ በጣም ሁሌም አለቅስባት ነበረ። ያልሆኑ ሱሶች ይጠቀም ነበር ማለት ነው እሱ። ከዚህ ነፃ አውጪልኝ እኔ ስለው በፍጹም የእግዚአብሔር ቃል እንኳን ቢሆን በፍጹም አንደማመጥም። ከጊዜ በኋላ የመጣ ነው ይሄ። በጣም ሰው የሚረዳ ሰው ነው። ግን የእኔ ቃል እንደውም ሌላ አድርጎ ነው የሚያሰማው። እኔ የምለው ያላልኩት ነገር አልሽኝ ይላል፣ ያላደረኩት አደረግሽ ይላል። በቃ የሚያሳየው ነው ይሄ ሰይጣን ነው በመካከላችን ያለው ብዬ ነው የማውቀው እኔ። እሱ ግን እኔ ላይ ይናደዳል። የእውነት ምንም ያለ ጥፋቴ ነው የሚወቅሰኝ። ከዛ እና ተስፋ መቁረጥ ውስጥ ገብቷል። ከዚህ አውጪልኝ ብያት ነበር።
በዛ መከራም ከዛ ወጣን ማለት ነው። ድጋሚ ወደዛ መመለስ አልቻልንም። ወደ ስራ ቦታም ወጣን። በቃ አሉ እህቶቼ ጥሩ ለራሳቸው የማይሆኑ ለእኔ በቃ የሚጨነቁ እንደ ልጅ የሚያዩ። አንድ እህቴ ደግሞ ታውቅ ነበር፣ አብራኝ ነበር የምትኖረው፣ ሁሉ ነገሬን ታውቃለች። እና ሌላ ቤተሰብ አያውቅም፣ ያው ህመሙም ራሱ ማለት ነው። ከዛ በቃ ለእሷ አይደለም የምትኖረው ለእኔ ነው። ታለቅሳለች ምናምን። አረብ ሀገር ሄዳ በቃ ሆቴል እምቢ ሲለን አረብ ሀገር ሄዳ በቃ እንዴት ሰርቼ እንዴት ከዛ ላውጣት የሚል እንትን ነው የያዘችው ማለት ነው። ስለኔ ነው በቃ የምታለቅሰው የምትጨነቀው በጣም። ከዛ በእሷ እገዛ ያንን ተው ነው ከሰርን በቃ ሙሉ ለሙሉ የነበረው ነገር አጣን፣ እዳ ገባን። ከዛ እንደምንም ወጣን በእግዚአብሔር እርዳታ። እኔ ከዛ መውጣቴ በቃ ቦታው ላይ በቃ ህይወቴም ስለተበላሸ አገሩ ላይ በቃ በጣም ነው ደስ የሚለኝ ከዛ መውጣቴ። ከስረን ታሞኗ ለእኔ ደስ ነው የሚለኝ እንጂ ለምን ከሰርኩ ለምን እንዲሆንኩ አይደለም። ብቻ እግዚአብሔር ይቅር በለኝ፣ ስለ በደሌ ይቅር በለኝ፣ ስለ ደዌ ምንም አይመስለኝም። ለምን በቃ ትክክል በቃ ቅጣቴን ያገኘሁት ከአንተ እንዳርቅ ነው፣ ወደ አንተ እንድመለስ ነው። እባክህ ይቅር በለኝ ብቻ ነው የምለው ማለት ነው። ከዛ ሌላም ስራ ጀመረችልን እህቴ ማለት ነው፣ ሽሮ ቤት ነገር። እዚህ አዲስ አበባ ተመልሰን መጣንና አልሆነም፣ እሱም አልተሳካም። በቃ የሰው እጅ ነገር ስላለ አይባረክም ምንም። ፑል ቤት ምናምንም ቦታ ቀይረን እሷን መታ ሞከርን፣ አይሳካም። ሁሉ ነገር በቃ ይበላሻል በጣም። ግን በዚህ መሀል በቃ እኔ የሚያሳስበኝ ስለ ኃጢአቴ ነው እንጂ ለምን እንዲሆን አለ ነው። ግን ነገም ሰርቼ እንድበላ ጥረህ ግረህ የወዝህን ብላ ነው የሚለው ፈጣሪ። ያንን እንዳደርግ እርዳኝ። በቃ ሁልጊዜ የሰው እጅ ላይ መኖር ከባድ ነው አባቴ። እኔ ሰውን ማገዝ እያለብኝ እናት አባቴን እንዴት የእነሱ ጡረተኛ ሆናለሁ እያልኩ እጠይቀዋለሁ። ከዛ ከጊዜ በኋላ ያም ከሰረ ማለት ነው። ከዛ እሱ ተቀጥሮ መስራት ጀመረ፣ ሆቴል ላይ ማለት ነው። እሱ ተቀጥሮ መስራት ጀመረ። እኔም ልጆች ያገኘው ከዛ በኋላ እስከ 3 ልጅ ደረስኩኝ። እነሱን በምንከባከብ ሰዓት አልሰራም። እነሱ ደግሞ እንትን ሲሉልኝ ሲጠነክሩልኝ እሰራለሁ ያገኘሁትን ነገር መንገድ ላይ ምንም ይሁን ምን። ከዛ እንደዛ እየሰራሁ አገኛለሁ፣ ግን ይሰለባል። በቃ በረከት የለም፣ ሰላም የለም፣ አንድነት አጣን። ይሄ የዲያብሎስ ስራ ነው። በቃ አውቃለሁ፣ ግን እንዴት መዋጋት እንዳለብኝ ነው ያቃተኝ። ከዛ ሆዴ ላይ ታረገውና ሁለቱ ተያይተው ትስቃለች አንዷ ማለት ነው።
በእውንሽ ነው በህልምሽ?
በህልሜ ነው። ከዛ በቃ ከዛሬ ጀምሮ አንድ ልጅሽን አይነካብሽም፣ ከዛሬ ጀምሮ አንቺንም አያሰቃይሽም ትለኝና ከዛ በኋላ እነቃለሁ ማለት ነው። ከዛ ጠዋት ተነስቼ ጸበል በደንብ ተጠምቄ ጠጣለሁ። ከዛ ወጣ ማለት ነው። አስመለሰኝ በጣም ብዙ። እንደውም አጠጪ ይሉኛል የዛ ሰዓት፣ ግን እኔ ዝም ብዬ እጠጣለሁ። ወጣ 3 ሊትር እንደዛ እጠጣለሁ። ወጣ በቃ ከዛ ቀን እለት አንስቶ ተወኝ፣ እግዚአብሔር ይመስገን። ያ የሚያስጨንቀኝ ተወኝ። በቃ እኔ የተረዳሁት አጋንንት ነበረ፣ በክትባቱ አማካኝነት የገባው አጋንንት ነበር። ያ ሲያስጨንቀኝ ነበር፣ አወጡልኝ ብዬ ነው ያሰብኩት ማለት ነው። ከዛ በሰላም ልጄን ወለድኩኝ። እዚህ መጣሁኝ፣ ወደ አዲስ አበባ መጣሁ። እንደምንም ወደ አዲስ አበባ መጣሁ። ሁሌም በሀሳቤ አለ። ብዙ ጊዜ ስልክ ባየህ ቁጥር ዩቲዩብ ከከፈትኩኝ በቃ ይገባል የበርሜሉ ጸበል ማለት ነው። ተስፋ አደርጋለሁ አንድ ቀን እንደሚወስደኝ፣ ግን እኔ አልሄድም፣ ብዙም ጥረት አላደርግም። በቃ የፈቀድክ ቀን ብለህ ብቻ ባፍህ ዝም የምትለው አለ አይደል? በደንብ በደንብ ከጠየቀው እኮ እሱ ምንም ጊዜ አይፈጅም። መፍቀዱ እኮ የሚያሳየህ ልክ በቃ እንድታውቀው አረገህ ማለት አንደኛ መጀመሪያ ሲፈጥርልን ፈቀደልን ነው ያንን ጸበል ሲሰጠን። በሁለተኛ እንድናውቀው ካደረገ ከዚህ በላይ መፍቀድ የለም። ከዛ በኋላ የኛ ጥረት ይፈልጋል ማለት ነው። ያን ያህልም በቃ አልተማጸንኩትም፣ ግን ብቻ የፈቀድክ ቀን ያለኝ ቀን ብቻ ብዬ ነው የማስበው። ስላለ ብቻ አይደለም የምትሄደው ሲፈቅድልህ ነው እንጂ። ያንን አልተማጸንኩትም። ዝም ብዬ እንደዛ ያል ቆየሁ። ከዛ ወደ ነገርኩ ወደ ክርስትና እንዴት መጣሁ ብትል ከወለድኩኝ በኋላ ሶስተኛ ልጄን
ወደ ክርስትና ከዛ በፊት ሙስሊም ሆነሽ ነው?
ክርስትና አልተነሳሁም ለማለት ፈልጌ ነው።
እስከዛ ጊዜ ድረስ ጸበልም እየተጠመቅሽ ምን ንስሐ የሚሰጥሽ ካህን አይደል?
ክርስትና አልተነሳሁም። ካህኑ አልተረዱኝም ስል እኔ ነግሬያቸዋለሁ፣ ክርስትና አልተነሳሁኝም፣ ግን እሺ ቁርባንስ ቆርበሽ ታውቂያለሽ ሲሉኝ በሰዓቱ ነው የጠየቁኝ ነው የምልህ። ከዛ አዎ ቆርቤ አውቃለሁ።
እንዴት?
የቆረብኩት አሁን በክርስትና መልክ ሳይሆን በቃ ስጋ ደግሞ ህፃናቶች እንደሚቀበሉት ነው የተቀበልኩት ማለት ነው።
እኮ አንቺ ስጋ ወደሙን ለመቀበል ካህን አላማከርሽም?
ትልቅ ሆኜ አይደለም እኮ ልጅ ሆኜ ነው ያልኳቸው። በፊት ክርስትና አልተነሳሁም ብዬ ስላቸውና ምን ይሻለኛል ብዬ ስላቸው ምንድን ነው ያደረጉልኝ? ጸሎት ደገሙና ከቄስ ጋር እንደ ቄደር ይሁን አጠመቁኝና ከዛ እንትን ይመስለኛል አልተረዱኝም። የረሳሁት መስሏቸው ይሁን አላውቅም፣ ግን በሰዓቱ እኔ ገልጬላቸው ነበር። ከዛ በቃ ችግር የለውም ብለው ስም ሰየሙልኝ። አቅራቢያ ነው፣ ቤቴ ላይ ነው እንደውም የተጠመቅኩት ቄደሩ ማለት ነው። ከዛ በኋላ ሄድኩኝ ወደ እንትን እንደ ክርስትና ቢሆን አሁን እዛ ነበር የሚያነሱኝ። ከዛ ውስጤ ላይ ሁሌም ቅርቅር ይለኛል ማለት ነው። ሁሌም ቅርቅር ይለኛል ሁሌም። ከዛ አንድ ማሆ ያሉ ማለት ነው እንደዚህ ይገለጽላቸዋል ያ ቃሉ ማለት ነው። እና ምንም ችግር ካለ መንፈስ ካለ እንደዚህ ያለ እንደዚህ ተጠመቅ ይላሉ። ከዛ ስለሳቸው እንትን ሰማሁኝና ሄድኩኝ እሳቸው ጋር። ከዛ በኋላ ንስሐ በቃ ንስሐ ስላለ ሰው ብሎ መሄድ ግን ጥሩ እኮ አይደለም እላለሁ በውስጤ አስባለሁ። ሁሌም ግን እሳቸው ጋር ንስሐ ለምን አለ በቃ ከዛ የሚያድነው ጸበሉ ነው። ስለዚህ ምንም ችግር የለውም በቃ እግዚአብሔር ጸጋ ሰጥቷቸው ነው ብዬ ሄድኩኝ እሳቸው ጋር። ከዛ ሄጄ ግን ይቅር ይበለኝ በልቤ ተጠራጠርኩኝ። አባቴ አምላኬ ይቅር በለኝ፣ ትክክል መንገድ ካልሆነ እንደው አታድነኝ፣ በቃ ግን እያስከፋውክም ከሆነ ይቅር በለኝ ብዬው ሄድኩኝ። ከዛ ውስጥን ይረዳሉ ያለው ነገር በቃ ብቻ ደስ አላለኝም። ግን እንትናቸው በደንብ ሳይ መጀመሪያ አንቺ እንደዚህ ብለው ስለ ታማሚነቴ ምንም ነገሩኝ ስላለብኝ ነገር። ከዛ በኋላ በቃ አንድ እህቴንም ይዤ ሄጄ ቁጭ አልኩኝ ያሉበት ቤተክርስቲያን ላይ። ከዛ መጠመቅ ምናምን ጀመርኩኝ። ግን በቃ ውስጤ አንዳንዴ አይዋጥልኝም ያለው የማየው ነገር ማለት ነው። ከዛ በኋላ በቃ እኔና እሳቸው የሚሰጡኝ መልስ እኔ በቃ ደስ አይልም ማለት ነው። በዚህ መሀል እንዳለው ግን ከዛ በፊት በቃ ቅር ስለሚለኝ ዝም ብዬ ጠየኳቸው። ለምን እንደጠየኳቸው እሳቸውን አላውቅም። እንደዚህ እንደዚህ ክርስትና አልተነሳሁም እና ሁል ጊዜ ቅር ቅር ይለኛል። ለምንድን ነው ስል አሀ ለዛ ነው እንደውም ያልዳንሽው አሉኝና በይ ቶሎ በይ ቄሱን አማክሪ አሉኝና እዛው ንስሐ የሚሰጡ አሉ። እንደዚህ እንደዚህ ነው ብዬ ሳማክራቸው እንዴ እንዴት እንዴት ምን አይነት ካህን ነው ያላስነሳሽ ለምን እንዲህ እስከነገርሽ ድረስ አሉኝና በይ ተነሺ እሺ አሁን እኔ ትልቅ ሆኜ ብዙ በደል ፈጽሜ እንዴት ስጋ ደግሞ እቀበላለሁ ብዬ አልኳቸው። ከዛ ማለት ከባለቤቴ ጋር በአንድነት ነጽተን ሲሆን ነው እንጂ አሁን ለክርስትና ስጋ ደግሞ እቀበላለሁ ከሱ ተለይቼ ይሄ ችግር አያመጣም ስላቸው ምንም ይሄ የክርስትናሽ ነው ምንም ችግር አያመጣም አሉኝ። ከዛ እሺ ብዬ ሄጄ ሰማዕቱ የዕለቱ ነበረ እዛ ጋራ ተክለ ሃይማኖት ነበር የሄድኩት። ዕለቱ ሰማዕቱ ነበር። ከዛ ተነሳሁኝ እዛ ማለት ነው። ተነሳሁኝ ተቀበልኩኝ መጣሁ። ግን በቃ ጭንቅ ይለኛል እንዴ ተለይቼ መቀበሌ በቃ ድፍረት ነው፣ በጣም ይቆጨኛል። አማክሬዋለሁ። ያው እሱ ለመቀበል እንዴት ብሎ አንቺ ተቀበይ ብትፈልጊ እኔ ግን አልቀበልም ብሎ በቃ ፍርሃት አለ አይደል? ከአክብሮት አንጻር እኔ ይሄንን ስህተት እየሰራሁ እንዲህ ሁሌም ለእግዚአብሔር ባልተመቸው ሁኔታ እየኖርኩኝ እንዴት እቀበላለሁ የሚል ፍርሃት አለው እሱ ማለት ነው። ከዛ አንቺ ተቀበይ ከፈለግሽ አለኝ። ከዛ እኔ እንደውም እሱ እሺ እንዲለኝ ኧረ በቃ እኔ ብቻ እኮ አውቄ ማለት ነው እኔ ብቻ እኮ መቀበል የለብኝም፣ ስለዚህ በዚሁ ንስሐ ገብተን እንቀበል ስለው እሺ አይልም። ንስሐ ገባ ግን አልተቀበለም። ከዛ እንደዛው ተቀበልኩኝ አለፈ ማለት ነው። ከዛ ቆይቼ በቃ ጸበል እጠመቃለሁ በእሳቸውም አማካኝነት ተጠመቂ እንደዚህ ጠጡ ምናምን አሉ። ለሁለታችንም ያለውን ችግር ነገሩን፣ የተደረገ ነገር ምናምን የሰው እጅ ነገር እንዳለ ነገሩ። ለሱ ለእኔ እንደውም አልነገሩኝ። እኔ በጣም ስለሚከብደኝ ውስጤ የመጠራጠርም ነገር ስላለ ይቅር ይበለኝና ከኔ ጋር እንደውም አያወሩም።
ለእሱ ግን ነገሩት እና በሁለታችንም ላይ የተደረገው ነገር ነገሩት። እግሩም የሆነ በቃ ያብጥ ነበር፣ እንደ እንትን ደም ግፊት ነው፣ ደም ግፊቱ ነው የሚመስለው፣ ግን በጣም ያብጣል። ከዛ እሳቸው ነገሩ ለምንድን ነው እንትን ገርግር የሚባል ነገር አለ፣ ድንቀር የሚብሉት፣ እሱን ረግጠህ ነው አሉት። ከዛ ሲጠመቅ ዮሐንስ ማርያም ዮሐንስ ሲጠመቅ ተሻለው። ከዛ እንደዛ እየተጠመቅን እየጠጣን ቆየን። እዛ ራጉኤልም እየተጠመቅኩኝ ባለ ሰዓት በቃ ስራ ስጠኝ፣ እኔ ሁሌ ለምን ሰው አስቸግራለሁ እያልኩኝ መድኃኔዓለምን እለምነዋለሁ። በቃ ስራ ስጠኝ እለዋለሁ። ድጋሚ ምን ስራ እሰራለሁ? ያንን የተውኩት ግዴታ ነበረ። በቃ ሌላ ምንም የምሰራው ነገር የለኝም። ልጆቼን ትቼ አንድ ሰው አገኘሁኝና ለልጆቼ እሷን እንትን ብዬ ጠብቂልኝ ብዬ፣ ትንሽ ልጅ ነው፣ ጀመርኩኝ፣ እንትን መስተንግዶ መስራት ጀመርኩኝ። እንደዛ እየሰራሁኝ መስተንግዶ ከመስራት በፊት የሆነ ትንሽ ሌላ ነገር ሌላ ስራ ፊት የሚቀባ ነገር አለ። እሱን መስራት ጀመርኩ መንገድ ላይ ቁጭ ብዬ። ከዛ እሱን እየሰራሁኝ 9 ሰዓት ነው የምወጣው ከስራ። ሁለቱን ላስለምድና ሁለቱንም አይቼ የትኛው እንደሚሻል አንዱን እመርጣለሁ። ያ ግን መስራቱ ደስ አይለኝም። ምክንያቱም አሁንም አንተ በዝሙት ባትወድቅም ግን ለሌላ ሰው መሰናክል ትሆናለህ እሆናለሁ። እኔ በበኩሌ አጭር ቀሚስ ለብሰህ ምናምን የምትሰራው ማለት ነው። በዛ ሰዓት ወንዶቹ በቃ ሌላ ነገር ያስቡብሃል። ያ ማለትም መሰናክል ነው፣ ትክክል አይደለም ያ መስራት የሚያልኩ ውስጤ ቅርቅር እያለኝ ግን አማራጭ ስለሌለኝ ነው። ስለዚህ አስተካክልልኝ ስጠኝና ይህንንም አልሰራም ብዬው ያን መስራት ጀመርኩኝ። ለተወሰነ ጊዜ እንደሰራው ተጣልቼ ወጣሁ። ያንንም እንዲለምድልኝ ብዬ ምንም እረፍት ሳላረግ ከዛ ስወጣ እሰራለሁ ያንን ተጨማሪ ስራ 9 ሰዓት ጀምሮ እስከ ማታ 1 ሰዓት። ከዛ ደግሞ ቤት ገብቼ የራሴን ስራ እሰራለሁ። የቤቱን ሌሊት እነሳለሁ። እንደዛው እየቀጠልኩ ያ ስራ ተጣላሁኝና ወጣሁ። ስጣላ ምንም አልከፋኝም። እንደውም ከዚህ ነፃ ልታወጣኝ ነው፣ ይቅር በለኝ በቃ ብዬ ተውኩትና ቀጥታ ያንን መስራት ጀመርኩኝ። ከዛ ደግሞ ይከለከላል ያው መንገድ ላይ መስራት። ከዛ የሚከለክሉ አካላቶች አሉ። ሲከለክሉኝ መድኃኒዓለም ሀገሬ ማለት ነው ለምን እንድሰራ አታደርገኝም፣ አትረዳኝም? እዚህ ጋር በቃ ሌላ ይሄ ሁሉም አይነት ስራ በቃ በደል ያለው ነው እና ራሴ እዚህ ጋር የምሸጠውን ስራ እዚህ ጋር ስጠኝ፣ ሌላ ጋር የምከፍለው ሌላ ጋር የምሰራው የምችለው ነገር የለም ብዬ ለመንኩት። ይህን ብታደርግልኝ ብዬ ስለቴን ተሳልኩኝና እንዳያስቸግሩኝ አድርግልኝ አልኩት። ከዛ እሱ ሰሚ አምላክ ነው፣ ሰማኝና እንደውም ዋናው እንትኑ የሚፈቅዱ አካላቶች አሉ። ከዛ አንዷ እንትን ከሚከለክሉት መሀል አንዷ ማለት ነው፣ በእናትሽ ምን ይሻለኛል፣ የልጆች እናት ነኝ እና ስራ የለኝም፣ በፊት ነበረኝ ግን ከስሬ ነው ምናምን ብዬ ስላት ሂጂና መልካም ሰው አለ እከሌ ይባላል እና ሂጂና ጠይቂው አለችኝ። ከዛ ስሄድ ፕሮቴስታንት ነው ግን በቃ በጣም የተባረከ ነው። ከኪሱ በቃ ልጄን አዝዬ ይዤ ስሄድ በቃ አዘነልኝ። ከኪሱ ብር አውጥቶ ሰጠኝና ችግር የለም ይፈቀድልሻል አለኝ። ቀበሌ ሂጂና እንትን ያለመደራጀት አምጪ አለኝ። እሺ ብዬ ሄድኩኝ። አመጣ ሰጠ እንትን አለኝ አጻፈልኝ እንዲፈቀድልኝ ሄዶ ትልቅ መስሪያ ቤት ድርጅት ነው ቦታው። ለድርጅቱ ደብዳቤ ጽፎ ሌላ ሰው አስከትሎ ይዞ ሄዶ ለኃላፊው አስፈቀደልኝ። ከዛም ሌሎቹም አካላት ብዙ ናቸው አካላቶቹ፣ ለእነሱ አስፈቀዳቸው፣ ተፈቀደልኝ። መስራት ጀመርኩኝ። ከዛ እሰራለሁ፣ አገኛለሁ። አሁንም እንደነገርኩ ስልብ ያደርገዋል። ከዛ አስራት ማወጣለሁ ብዬ ግን አላወጣውም። በቃ ቆይ ላዘጋጅና እንዲህ ላድርግና እያልኩ ከስር ስር ባስተካከል ይሻለኝ ነበር። ዝም እላለሁ። ከዛ ስለቴንም አላደረግኩም። ቆይ እንዲህ ላድርግና እንዲህ ላድርግና እያልኩኝ ማለት ነው። ለዛ ነው የማይባረክልኝ፣ እኔ አልተረዳውም። ከዛ ማለት ይመስለናል እንዲህ መቅጠር የለብንም፣ ለየትኛውም መልካም ነገር መቅጠር የለብንም። በቃ በሰዓቱ ማድረግ ነው ያለብን። መጥፎ ነገር ሲሆን ነው አስቤበት እስቲ ካልተሻለ ማለት ያለብን እንጂ ለመልካም ነገር ነገ እንዲያደርገዋለሁ በኋላ ማለት የለብን። በራሴ የተማርኩት። ከዛ ያንን እያልኩኝ እያለ በቃ እንደነገርኩ እህቶቼ ደግሞ በጣም በቃ ፈተናና መከራ፣ ህመም፣ ችግር አለባቸው። ሰው ሀገር ላይ ናቸው ሁለቱ እና አራቱም ሰው ሀገር ላይ ነበሩ፣ ሁለቱ እዚህ ናቸው። ግን ሁለቱም በቃ ሁሉም ቤተሰብ ማለት ትችላለህ በጣም በብዙ ፈተና የታጠረ ነው ማለት ነው። ከዛ እህቴ በቃ ትወስደኛለች ብዬ ነው ሁሌ ስለ በርሜል ጊዮርጊስ አወራቸዋለሁ። ውሰዱኝ እላቸው እንሂድ እላቸዋለሁ።
ከዛ በኋላ በቃ ሁሉ ነገር ችለው የሚያኖሩኝ እነሱ ናቸው። እና ግን ይሄን አድርጉልኝ ልላቸው በቃ እፈራለሁ። ማለት ያው ትራንስፖርቱ ብዙ ስለሆነ እንዴት ብዬ እጠይቃቸዋለሁ። ግን ብቻ ሁሌ አወራቸዋለሁ። ግን ትራንስፖርት ይጠይቃል፣ ስንት በ plane ነው የሚኬደው፣ እንደዚህ ነው መንገድ ሰላም ስላልሆነ እና ውይ ይሄ ሁላ ምናምን ይሉኛል። ለእነሱ አይኖሩም፣ እውነት ለእኔ ነው። ግን ይሄ ሁላ ምናምን ይሉኛል ማለት ነው። ምክንያቱም አንተ ጸበል ስትሄድ ብዙ ጊዜ ለጸበሉ እኮ አይደለም የምታደርገው ለመንገዱ ነው። መንገዱ ደግሞ በቃ እግዚአብሔር እዚህም አለ እዚሁ ተጠመቂ ምናምን ይሉኛል ማለት ነው። ከዛ በኋላ አንድ ቀን ታረጊያለሽ፣ ግን አሁን ዝም ብለሽ እዚህ ተጠመቂ ይሉኛል ማለት ነው። ከዛ አሳምኛት አሳምኛት አንዷ እህቴ መጥታ ነበር። እንሄዳለን ብለን ተዘጋጅተን አንተ ጋር ስደውል አይቻልም፣ መንገዱ ዝግ ነበር። እንትን ክረምቱ ላይ ማለት ነው። ከዛ መቼ ነው የምትጀመረው ስለ እናሳውቃችኋለን አልከኝ። ከዛ ጥቅምት 8 እንዳለ አወቅኩኝ ማለት ነው። የመጀመሪያ ጉዞ። ከዛ እንሂድ ስላት አሁንማ አይመችም ቆይ አለች። ከዛ እሺ ቀጣይ በ27 በ29 ጥቅምት 29 ብላችሁ ወንዙ ስላልቀነሰ ይመስለኛል አራዘማችሁ፣ ህዳር 13 አደረጋችሁት። ከዛ ህዳር 13 ላይ ስላት አይ አሁን አልችልም አለች። ከዛ በቃ እንትን አልኩኝ፣ አልችልም ከማለቷ በፊት አገር ቤት ነው የሚሄደው መድኃኒዓለም ብላ ሄዳ መጣች። ከመጣች በኋላ እሺ ለ13 ብዬ በቃ ወራ እሺ ንገሪያቸው ጠይቂ የሚያስፈልገው ነገር አለችኝ። ተዘጋጅታ ከዛ አለም ብላ በጣም ነው የምትፈተነው። ይሄ ልልህ አልችልም። በጣም በህይወቷ መከራ አለ፣ ግን በቃ ወደዚህ አይመራትም። ከዛ ልንሄድ በቃ ያበቃል፣ በርሜል ጊዮርጊስ የኛ ህይወት ይስተካከላል በቃ ብዬ ነበር የደመደምኩት። ከዛ እንሂድ ብያት ሸውዳኝ በጣም ብዙ ብር ከፍላ ወረቀቷ ሊቃጠል ደርሷል ለካስ። ከዛ ሸውዳኝ ተደብቃኝ ሄደች። ልትሄድ ነገ ሲባል ነው ዛሬ የነገረች። የዛ ሰዓት አዘንኩኝ። እኔ ሰማዕቱ ለምን አትወስደኝም አንተ? እኔ እነሱ ትወስደናለህ ታድነናለህ ብዬ ተስፋ አድርጌ ቁጭ ብዬ እንዴት አንተ ትራንስፖርት ይጠፋል እንዴ? ትራንስፖርት ያግዳል አንተ ጋር ከመምጣት ብዬ በቃ አልኩትና ተናደድኩኝ። እሺ በቃ ስሸኛት በኤርፖርት በሰማዕቱ በኩል ነው በፒያሳ ስትሄድ በቃ በእናትሽ ተማጸኚው እስቲ ስለት አድርጊና በሰላም እንዲያመጣሽ ለዛ እንዲያበቃሽ ለሚ እሷ በቃ ባለባት መከራ ተስፋ ቆርጣ አልለውም ራሱ ያውቃል። በቃ እንደውም እሱማ ለእኔ መልካም ነገር አይፈልግም ብላ ተስፋ በመቁረጥ ቃል እንባ ባነቃት እሱ የውስጥሽ ያውቃል ይቅር ይበልሽ አልኳትና ሸኘኋት። ተመለስኩኝ። አንድና አንድ በቃ መሄድ አለብኝ እኔ ለምን ሰው እደገፋለሁ? ሁልጊዜ ሰው መደገፍ የለብኝም። እራሱ እኮ ከፈለገ ይወስደኛል። እስቲ ከልቤ ልጸልይ ልለምነው አልኩኝና እንትን አልኩኝ። በቃ ወደ እሱ ሀሳቤን መለስኩኝ ማለት ነው። በቃ አብቃኝ ብዬ ትንሽ ዕቁብ እጥል ነበር ማለት ነው። ከዛ በኋላ በቃ ሄዳለሁ ወስኛለሁ ብዬ ባለቤቴ መሄድ ይፈልጋል። እንደውም እንሄዳለን አብረን አውቄ እሱም ሂድ በይው አልኳትና ይሰማታል። እሺ አለ ማለት ነው። ይፈልጋል መሄድ ግን የዛ ሰዓት አይደለም። ከዛ እንሄዳለን በይው ብያት እሺ ብላኝ በቃ ተዘጋጅቶ ነበር። ሳይሆን ቀረና አሁንም እንሄዳለን እሷ ትራንስፖርት ትከፍልልናለች እንሄዳለን አልኩት በእምነት ማለት ነው። እሺ ብሎኝ ቆይቶ ሆቴል ነው የሚሰራው አላልኩም። በቃ የሚሰራው ስራ ለእኔ አያስደስተኝም። በቃ ምንም ከሆቴል የራሴም ቢሆን አሁን እንደው አትስጠኝ እኔ አልፈልግም። በቃ ሰላም ያለው ምክንያቱም አሁን ሆቴል መጥፎ ነው፣ ሁሉም ነገር መጥፎ ነው እያልኩኝ ሳይሆን እዛ ላይ የሚከናወኑ ነገሮች ደስ አይልም። ያንተም ሆነ የኔም። አሁን የኔም የኛም በነበረን ሰዓት አልጋ አለ፣ ዝሙት አለ፣ ሴቶች አሉ። በእነሱ የሚመጣ ገንዘብ የሰው ስጋ ተሽጦ በሚመጣው ገንዘብ ነው የምትተዳደረው። ደስ አይለኝም። በቃ ውስጤ ያውቀዋል፣ መጠንቀቅ ነው ያቃተኝ ማለት ነው። እና ስለዚህ ሌላም ጋር ቢሆን የሚሰራው ዞሮ የምንበላው ምንድን ነው? ከዛ የተነካካ በስካር የመጣ ነገር ነው አይደል? ደስታ አይሰጠኝም፣ ሰላም አይሰጠኝም። ስለዚህ እግዚአብሔር ወይ እባክህ ሌላ ስራ ስጠን ብዬ እለምነው ነበር ሁሌም። ከዛ ያ አለፈና ህዳር 14 እምቢ ብላኝ ሄደች። ህዳር 13 ነበር ጉዞ። ከዛ በቃ ተስፋ ቆረጥኩኝና ከዛ በቃ በራሴ ጥረት እንደሚሄድ እሱ እንደሚወስደኝ አመንኩኝ በተስፋ ወደ ሰማዕቱ ተመለስኩኝና ህዳር 20 ላይ ማለት ነው አንድ ልጅ ህዳር 21 ላይ አንድ ልጅ ምስር ጊዮርጊስ የሚባል ይሄዳል እና ስራ ቦታ ማውቀው ነው እና እንዲህ ገደም እንሄዳለን ማህበራችን ምናምን ብሎ ሲለኝ የት ነው ስለው እንዲህ ነው ጊዮርጊስ ነው ሲለኝ በቃ ለሰማዕቱ አንድ መልእክት ንገርልኝ፣ እኔ ያልኩህን ለምን አታፈጥንልኝም? በጊዜ እንደምትወስደኝ አውቃለሁ፣ ለምን አሁን አታረግልኝም በለው አልኩትና ባንቅ አረገኝ። ከዛ በቃ ይችን ብቻ በለው ያውቀዋል ውስጡን አልኩት። ሄዶ ነገረው። ከዛ እኔም በ23 ሄድኩኝ ጊዮርጊስ ፒያሳ ያለው ለምን አትወስደኝም አልኩት። በቃ እንደውም እንደዚህ እሱን ጥያቄ ላነሳ አልነበረም ውጪ እንዳለው ልጄ አምልጦኝ ወደ አውደ ምሕረቱ ሄደ። እሱን ለማውጣት ስሄድ በቃ ስላድኖ እንዲያየሁትና አባቴ ለምንድን ነው የማትወስደኝ? ትራንስፖርት ያግዳል እንዴ? ሰውን ብቻ ተማምኜ በሰው ትከሻ ብቻ ነው መኖር ያለብኝ? አንተ አታግዘኝም? አንተ አትወስደኝም? ያንተ ፈቃድ ኖሮ ለዚህ ቅዱስ ቦታ ብዬ እንትን አልኩት። ወዲያው በቃ መልስ ሰጠኝ። የዛን ዕለት እቤት ስመለስ ስራ ቦታ ስመለስ እቁቡ ደረሰኝ። ያ እቁቡ ማለት ነው በቃ ይሄ ብር እንዲህ ቢመጣ እሱ ሌላ ስራ ቢጀምር ትንሽ ስራ ብዬ አሰብኩኝ። መጀመሪያም ጠየቅኩት፣ አድርግልኝ አልኩ ለመድኃኒዓለም ይሄ ይጀምራል እሱ ከዛ በኋላ በርሜል ይሄድበታል ወይ ምንም አላሰብኩም፣ በእሷ ነበር ያሰብኩት። ከዛ ያ ብር በቃ አደርሶ የሚመልሰኝ የሚተርፈኝ የቤት ኪራይ የሚሸፍነው ሁሉ ነገር የሚሸፍንልኝ ሰጠኝ ማለት ነው ራሱ ሰማዕቱ። ከዛ ደስ አለኝ በጣም በቃ ስራህን ጀመርክ አልኩት። ባለቤቴ ደግሞ ስራውን ተው እያልኩት ነበር። ተው ይቅር በቃ ይሄን ስራ እዛ እንሂድ እያልኩት ነበር። በ27 በ26 ስራውንም ትቶ በ23 ግን እዛ ሆኜ ደወልኩለት። በእናትህ እሱን ከጠየቅኩት በኋላ ይቅርብህ አልኩት። የዛ ዕለት እንደውም ብር ተጭበረበረ፣ transfer አድርገውለት አጭበረበሩት የድርጅቱ ማለት ነው። ግን ያው ከፋይ እሱ ነው ማለት ነው። ከዛ በኋላ ለበጎ ነው በዚሁ አስቀረው፣ ምንም አልመሰለኝም፣ በዚሁ አስቀረው አልኩትና ከዛ በ26 አወዛግቦ የነበረ እኔ እሄዳለሁ አትችልም፣ አላሳወቅክም፣ መልቀቂያ አላስገባህም እያልኩት ነበር። ከዛ በ26 ቀር እንትን ትቶ መጣ፣ ጨርሶ እቃውን ይዞ መጣ ወደ ቤት። ከዛ በቃ ትቻለሁ ምናምን ሲለኝ ደስ አለኝ። እንሂድ አልኩት። አይ ሁሉም ቤተሰብ መንገድ ሰላም አይደለም፣ እንዴት ልጆች ይዘን አለኝ። እሺ አንተ ቀደም፣ እንደውም አንተ ተባርከ ስራ ትጀምራለህ፣ እኔ ስራ አቋርጬ እንደውም ከሚሄድ ሁለታችንም ስለው አይ አልተዘጋጀሁም አንቺ ቅደሚ አለኝ። እሺ ብዬ ለአንተ ደወልኩልህና በዛው ትኬት አንተ ቆረጥክልኝ፣ ወደ አንተ transfer አድርጌ ሄድን። በ27 ማመን አልቻልኩም። ሄድኩኝ። ስሄድ ማለት ነው ንስሐ መግባት የነበረብኝ ነፍስ አባት አሉኝ፣ ራቅ ይላሉ። በአካል ሄጄ ነው በደንብ አስረድቼ ነው መግባት ያለብኝ። እንደገና ጊዜ መውሰድ ነበረብኝ። እናንተም ታስተላልፋላችሁ መልእክት ቀድማችሁ ተዘጋጅታችሁ ብትሄዱ የተሻለ ነው ትላላችሁ ሁሌም እና ያን ማድረግ ነበረብኝ። እኔ ግን በችኮላ ዝም ብዬ ሄድኩኝ ማለት ነው። ተናዝዤ በስልክ ብቻ ሄድኩኝ እዛ። ከዛ ሄድኩኝ ገና ልሄድ ስል ይሄ አይነ ጥላው ያስቸግረኛል አላልኩም። ልገባ ስል ቅዳሜ ገባን ማታና በነጋታው እሁድ ዮርዳኖስ ነበር የተጠመቅነው። ሰኞ ዕለት ህልመ ሌሊት አጋጠመኝና ሳልገባ ቀረ። ከዛ ማክሰኞ ዕለት ስገባ ምንድን ነው ያልኩት? መጀመሪያም እዚህ ባለው ሰዓት እኔ ስለምታሳየኝ ነገር እኔ ይህንን አሳየኝ ያንን አልልህም፣ ግን ኃጢአት ካለብኝ በቃ አባቴ ንስሐ ገብቼበትም ቢሆን ሳልገባበት ምሕረት በአንተ ዘንድ ያላገኘሁበት በደል ካለ አሳየኝ ነበር ያልኩት ማለት ነው። እንደሚያስጨንቅ አላሰብኩም። ከዛ በኋላ ቀጥታ አልኩት ገባሁኝ። ያ ጉጉት ነው ያለው የመጀመሪያ ቀን ያስፈራል ድባቡ ግን እንደ ሁለተኛው ቀን አይደለም። ከዛ ገባሁ። ስገባ በጣም ሌሊት ላይ ነበረ። በጣም የሚያስፈራ በጣም የሚከብድ ሽታ ሸተተኝ፣ ተናነቀኝ፣ ሸተተኝ፣ ሰወረኝ። ሲሰውረኝ በስመ አብ ወወልድ ወመንፈስ ቅዱስ በሥላሴ ስም እኔ ምን ብዬ ልበልህ፣ በጣም በቃ የሚያስጨንቅ ኃጢአቴን እየሰራሁ አየሁ። ምንድን ነው ስሰራ ያየሁት? አንደኛ ጥሩ አይደለም። መጀመሪያ ስለዛ ስነግርህ ግንኙነት በምንፈጽምበት ጊዜ ማለት ነው ትክክል ያልሆነ እንፈጽማለን። ለምሳሌ።